ዛሬ ባበደ ቪዲዮ ነው የመጣነው ማለት ነው። እንኳን ወደ ማክቴክ channel YouTube channel መጣችሁ ማለት ነው። Subscribe እያደረጋችሁ፣ ከስር ያለው subscribe እያደረጋችሁ ቀጥሉ ማለት subscribe ሳታደርጉ አትዩት ማለት ነው። Subscribe ብታደርጉት አሪፍ ነው ማለት ነው። በጣም እንደዚህ አይነት ስለ ፖፖ፣ የተለያዩ ስለ lollipop ስለተባሉ ምርጥ ምርጥ app ኦች አመጣላችኋለሁ። Subscribe እያደረጋችሁ ቀጥሉት ማለት ነው። እናም እንደምትመለከቱት part one በባለፈው ቪዲዮ ሰርቼ ነበር። በአሁኑ ደግሞ እንዴት አድርገን withdraw እንደምናደርግ ነው ማሳያችሁ ማለት ነው። ይሄ በቴሌግራም login ስላረኩ ነው 00 ሁሉም 00 የሆነባችሁ ማለት ነው። በቴሌግራም login ብታደርጉ አሪፍ ይመስለኛል ማለት ነው። ለምን እኔ መጀመሪያ ጥሩ አልመሰለኝም ነበረ፣ ግን አሁን በጣም ምርጥ ነው ማለት ነው። ለዛ በቴሌግራም login አርጉ ማለት ነው። በቴሌግራም login አርጉ ማለት ነው። ከፈለጋችሁ እዚህ ላይም ከፈለጋችሁ ደግሞ ልክ በቴሌግራም login ስታደርጉ ለእኔ እንዳመጣልኝ withdraw አደራረግ ነው ማሳያችሁ ዛሬ። እና እንደምትመለከቱት እዚህ ቴሌግራም ላይ ገብታችሁ እንደምትመለከቱት እዚህ ጋር ቴሌግራም ላይ ገብቼ እንደምትመለከቷት እዚህ ጋር ከፈለጋችሁም በዚህ በ bot ኡ መጠቀም ትችላላችሁ ማለት ነው። በ bot ኡ live በመግባት ብቻ ነው፣ ግን በጣም ጉድ የሆነ ነገር ነው ማለት ነው። ጉድ ነው በጣም፣ ምንም ነገር ሳታደርጉ እኮ ነው የሚከፈላችሁ ማለት ነው። በጣም አሪፍ ነገር ነው ማለት ነው። የተለያዩ እዚህ ጋር አሁን የምታደርጉት አደራረጎቹ ላሳያችሁ ባጭሩ። እዚህ ጋር T point እና T coin አለ ማለት ነው። በቀጣይ ስለ T coin part 3 ይሰራለሁ። ዛሬ ደግሞ ስለ T point ነው የምንሰራው ማለት ነው። T point ዋናው T point ነው፣ ይሄ ሳይሆን ይሄ ነው ዋናው point ማለት ነው። እዚህ ውስጥ ትገባላችሁ። Withdraw አደራረግ ላሳያችሁ። ከሰራችሁ በኋላ 100,000 ሲገባላችሁ እንዴት አድርጋችሁ እንደምታወጡት ነው ማሳያ። ልክ 100,000 point ሲገባላችሁ ምን ታደርጋላችሁ ማለት ነው። እንደዚህ በማሳያችሁ መንገድ ታሳያላችሁ። ምን ታደርጋላችሁ? Cash out የሚለው ላይ ነው የምታደርጉት ማለት cash out። ስለነዚህ በቀጣይ ቪዲዮ የምለቅላችሁ ይሆናል ማለት ነው። እዚህ ጋር አሁን cash out የምትለዋን ትነካላችሁ ማለት cash out የምትለው ከነካችሁ በኋላ 100,000 በ10 ዶላር ይመነዘራል ማለት ነው። 200,000 በ20 ዶላር ይመነዘራል ማለት ነው። 500,000 በ500 ይመነዘራል ማለት ነው። 1 ሚሊየን ካላችሁ በ100 ዶላር ማለት ነው። አስቡት እስቲ አሁን 1 ሚሊየን ፈግታችሁ ታገኙ እንደምትመለከቱት 100 ዶላር ማለት ወደ ስንት ማለት ነው? 100 ዶላር ማለት ነው እስከ 10,000 ብር ማለትም እስከ 11,000 ብር ልታገኙ ትችላላችሁ ማለት ነው። Live በመግባት ምንም አይነት invest አታደርጉ ማለት ምንም አይነት invest አታደርጉ ማለት ነው። እሺ፣ አሁን እንደምትመለከቱት እዚህ ጋር እንደምትመለከቱት ምን ታደርጋላችሁ? እዚች ጋር አሁን እኔ 100,000 ቢሆን በቴሌግራም ስለከፈትኩ ነው። ለምን እንዲቆይልኝ ለዛ በቴሌግራም በአዲስ ድጋሚ login አድርጌ ነው ማለት ነው። እዚህ ጋር ራሱ calculate ራሱ ያደርግላችኋል ማለት ነው። እሺ፣ አሁን ምን ተመለከቱ፣ እዚህ ጋር ምን አደርጋለሁ ማለት ነው። እዚህ ጋር አሁን 100,000 ከ100,000 በታች አይቻልም። ለዛ 100,000 እላለሁ ማለት ነው። 100,000 ብላችሁ okay፣ እዚህ ጋር ስለሌለኝ ነው ምንም። ለዛ 100,000 ትሉታላችሁ። ከዛ እዚች ጋር withdraw option፣ cash out ስትሉት እነዚህን ነገሮች በደንብ ስሙኝ ማለት ነው። እዚህ ጋር እንደምትመለከቱት ብዙ ጅሎች አሉ ማለት ነው። እና እዚች ጋር የተለያዩ ዩቲዩቦች ላይ ምንድን ነው ያሏችሁ? በ Binance ብቻ ነው ብለዋል። እንግዲህ ይሄ ትክክል አይደሉም ማለት ነው። በ Binance በሁሉም በፈለጋችሁት wallet ይሆናል፣ በፈለጋችሁት exchange ይሆናል። ብቻ በ USDT TRX ተጠቅማችሁ ማስወጣት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት select ታረጉታላችሁ ማለት ነው። ከዛ በኋላ ምን ታረጋላችሁ? ከፈለጋችሁ PayPal ያላችሁ ሰዎች በ PayPal እንዲከፈላችሁ ይችላል ማለት ነው። ePay ም ካላችሁ በ ePay ሊከፈላችሁ ይችላል። ለዛ እኛ ግን የምንመርጠው በ USDT ስለሆነ ሰሞኑ ግን ቴሌብር መምጣቱ አይቀርም ማለት ነው። እና እስከዛ ድረስ በዚህ እንዲከፈለ ማድረግ እንችላለን። እዛ USDT የምትመለከቱት USDT የምትለዋን ትነካላችሁ ማለት ነው። USDT የምትለዋን ትነካላችሁ ማለት ነው። እንደምትመለከቱት ከዛ በኋላ ምን ታረጋላችሁ? ጋር payment method ይላል ማለት ነው። Select የምትለዋን ትነካላችሁ። ከዛ በኋላ ምን ይላል? TRC USDT TRC ነው የምንጠቀመው ማለት ነው። USDT TRC የምትለዋን ትነካላችሁ። ምንም fee 0% ይላል ማለት ነው። እንደምትመለከቱት 0% 3.5 ይላል። Account below 0.01 will not be counted ማለት ነው። 0.01 counted አይደረግም ማለት ነው። እሺ፣ እንደምትመለከቱት እዚህ ጋር USDT address ይላል። እዚህ ጋር ደግሞ confirm ትደግሙታላችሁ ማለት USDT address የምታውቁት ምን ታደርጋላችሁ? የተለያዩ wallet ኦች መጠቀም ይችላል። ከፈለጋችሁ OKX መጠቀም ትችላላችሁ። ከፈለጋችሁ Binance መጠቀም ትችላላችሁ። ከፈለጋችሁ ቴሌግራም wallet ኣችሁ መጠቀም ትችላላችሁ። ከፈለጋችሁ የተለያዩትን ብቻ USDT address የትኛው ላይ እንዲገባላችሁ የምፈልጉት ለምሳሌ በ OKX ላሳያችሁ። አንድ አይነት ነው የሁሉም አደራረግ። እዚህ ጋር ትገባላችሁ። Deposit የምትለው ላይ ትገባላችሁ። በ Binance ም በምንም ቢሆን ምን ታደርጋላችሁ? Binance ላይ ትገባላችሁ። ከዛ በኋላ ምን ታደርጋላችሁ?
Deposit የምትለውን ትነካላችሁ። Deposit ከነካችሁ በኋላ ምን ታደርጋላችሁ? USDT የምትለውን ትመርጣላችሁ። ከዛ ከሱ ላይ ኮፒ ማድረግ ነው። በእንትን ደግሞ ላሳያችሁ፣ በ OKX ደግሞ ላሳያችሁ ማለት ነው። Exchange የምትለው ላይ ትገባላችሁ ማለት ነው። ቀለል ያለ መንገድ ነው። ካልገባችሁ ድጋሚ አልገባንም ብላችሁ comment ላይ ላኩ። በደንብ ምርጥ አድርጌ እስከና አደራረጉ ሙሉ ነገሮች ከፈለጋችሁ እለቅላችኋለሁ ማለት ነው። ይሄን YouTube channel ብቻ subscribe እያደረጋችሁ ማለት ነው። ከፈለጋችሁ deposit ምትል ትፈልጋላችሁ፣ deposit ትላላችሁ። ቀላል እኮ ነው በቃ። ከዛ ምን ታደርጋላችሁ? Deposit crypto የምትለውን ትነካላችሁ ማለት deposit crypto የምትለውን በቃ deposit የሚል ፈልጉ። ከዛ በኋላ USDT እኛ በ USDT ስለማናስገባ USDT ትሉታላችሁ ማለት ነው። እንደምትመለከቱት ምን ታደርጋላችሁ? እኛ ምንድነው ማለት ነው የመረጥነው ማለት ነው። እንደምትመለከቱት እዚህ ጋር ምንድን ነበር የመረጥነው ታስታውሳላችሁ? እዚህ ጋር ምንድነው የመረጥነው? USDT TRC ነው። ለዛ እኛ ምንድን መምረጥ ያለብን? TRC ነው መምረጥ ያለብን። ይኸው እንደ Tron TRC ይላል ማለት ነው። እዚህ ጋር Tron TRC20 ይላል ማለት ነው። እዚህ ጋር እንነካለን ማለት ነው። እዚች ጋር ትነካላችሁ ማለት ነው። ከዛ በኋላ ምን ታደርጋላችሁ? እዚህ ጋር ያለውን ኮፒ ማድረግ ነው ማለት ነው። እዚህ ጋር እንደምትመለከቱት ኮፒ አድርገን ምን እናደርጋለን? እዚህ እናደርግና እንውጣና እዚች ላይ ገብተን በቀላሉ እዚች ጋር ትገቡና paste ማድረግ ነው ማለት ነው። በቃ አለቀ። Paste፣ እዚች ጋርም paste ታደርጉታላችሁ። በቃ እዛ confirm ማለት ነው። ያው እኔ ዶላር ምንም ስለሌለኝ ነው። ያው በዚህ መንገድ ማውጣት ትችላላችሁ ብራችሁ ማለት ነው። በጣም አሪፍ ነው ማለት ነው። ያው OKX wallet ኦች ሊያስፈልጋችሁ ይችላል ማለት ነው። ከሌላችሁ ለእነሱ እንዴት እንደምከፍቱ አሳያችኋለሁ ማለት ነው። እና ከዛ በኋላ ምን ታደርጋላችሁ? ወደ ብር እንዴት ነው የምንቀይረው ካላችሁ እንደምትመለከቱት ከዛ ማንኛውም wallet ላይ P2P አለ ማለት ነው። ለምሳሌ Binance ላይ ሊሆን ይችላል። እኔ OKX ነው ስለምጠቀም ነው። ለዛ ምን ታደርጋላችሁ? P2P መጠቀም ትችላላችሁ። P2P፣ በ P2P ማስወጣት ትችላላችሁ። P2P ማለት ያው ዶላሩን ወደ ብር መቀየሩ በዶላር ስለተከፈላችሁ ነው እንደዛ አድርጋችሁ የምታደርጉት ማለት ነው። ለዛ ያው ከፈለጋችሁ ራሱ እዚህ deposit ላይ እንደምትመለከቱት በዚህ ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት P2P የሚላለች ማለት P2P ላይ ገብታችሁ ወደ ዶላር ማስቀየር ትችላላችሁ ማለት ነው። ወደ ዶላር መቀየር ትችላላችሁ። እንደምትመለከቱት አሁን እዚህ ጋር ወደ ብር ይቀየርላችኋል። ይኸው እንደምትመለከቱት በ147 ሰው ጋር ዮኒ ጋር በ147 ብር ጋር መቀየር ትችላላችሁ ማለት ነው። ዶላራችሁን አንዱ ዶላር በ147 ዶላር ማለት ነው። ለምሳሌ አሁን እናንተ 10 ዶላር ብታወጡ እና calculate እናድርግ ማለት ነው። Calculate ብናደርግ እዚህ ጋር እንደምትመለከቱት እዚህ ጋር ስንት 10 ዶላር ብታወጡ 10 ዶላር ሲባዛ ዮኒ ጋር በ147 ብር 1470 ብር ማለት ነው። 1470 ብር ነው ማለት ነው። እዚህ ላይ ገብታችሁ sell ማድረግ ትችላላችሁ። Buy እና sell የሚባል ነገር sell ማድረግ ትችላላችሁ ማለት ነው። በጣም አሪፍ ነገር ነው ማለት ነው። ለሁሉም ነው ይሄ፣ ለ OKX አይደለም፣ ለሁሉም ለቴሌግራም wallet ም ለምንም ከፈለጋችሁ የቴሌግራም wallet ላሳያችሁ። እሺ፣ አብዛኞቻችሁ የቴሌግራም wallet ስለሚኖራችሁ ቴሌግራም wallet ላይ ትገባላችሁ ማለት ነው። ቴሌግራም ላይ እንዲገባ ከፈለጋችሁ ማለት ነው ቴሌግራም wallet ላይ ትገባላችሁ ማለት ነው። ከዛ እዚህ ጋር የምትነካውን ትነካላችሁ ማለት ነው። እዚህ ጋር wallet የምትለውን ትነካላችሁ። Wallet ኣችሁ ላይ ስትገቡ ጠብቁታላችሁ ማለት ነው እስከሚገባ ድረስ። ይሄን YouTube channel subscribe እያደረጋችሁ እናሳድጉ ማለት ነው በደንብ። እሺ። ከዛ እዚህ ጋር ምን ታደርጋላችሁ? እዚህ ጋር TON wallet space ምናምን የሚል አለ። ምን እንደምታደርጉት እዚህ ጋር add crypto የምትለዋን ትነካላችሁ ማለት ነው። እዚህ ጋር add crypto የምትለው ላይ ትነካላችሁ ማለት ነው። ከዛ በኋላ እዚህ ጋር P2P market ላይ ነው ማስገባ የምፈልገው በ external wallet፣ በ external wallet የምትለውን ትነካላችሁ ማለት ነው። Choose to receive በ USDT ነው። ከዛ በዶላር ስለሆነ እኛ ዶላር ስለሆነ ከዛ እዚህ ጋር ምን ታደርጋላችሁ? TRC ይላል ማለት TRC ትመርጣላችሁ። ኔትወርኩ ማለት TRC ታደርጉታላችሁ። ከዛ ይኸው እንደምትመለከቱት የኔ በቴሌግራም ከፈለጋችሁ ይኸው ኮፒ ታደርጉታላችሁ። ከዛ በቃ አያችሁታ በ OKX ም በአንዱ መርጣችሁ እኔ አሁን ከፈለኩ በ OKX መርጬ ከፈለኩ ደግሞ በቴሌግራም wallet ማስገባት እችላለሁ። ከፈለጋችሁ አሁን በቴሌግራም wallet ማስገባት ከፈለጋችሁ ነው። ከዛ በኋላ ምን ታደርጋላችሁ? እዚህ ጋር T point ብትለዋን ትነካላችሁ ማለት ነው። በጣም በጣም ምርጥ ቪዲዮ እየሰራሁላችሁ ነው ማለት ነው። Like subscribe እያደረጋችሁ ቀጥሉት ማለት ነው። እዚህ ጋር እንደምትመለከቱ cash out የምትነካኩት ትነካላችሁ ማለት ነው። ከዛ እዚህ ጋር withdraw ትላላችሁ። ከዛ እዚህ ጋር ትላላችሁ USDT ትመርጣላችሁ ማለት ነው። USDT ትመርጣላችሁ። ከዛ በኋላ እዚች ጋር ምን ታደርጋላችሁ? ይኸው ቀጣይ ቪዲዮ እንቀጥላለን። Part 3 ገና ይቀራል ማለት ነው። ገና በደንብ ስለ Lollipop እንሰራለን ማለት ነው። Lollipop በቃ አለቀ።
በጣም so easy ማለት ነው። እንደዚህ አድርጋችሁ በቀላሉ ብር መስራት ትችላላችሁ ማለት ነው። በቃ ይሄን ይመስል ነበር። ይሄን YouTube channel subscribe አድርጉ። በደንብ ስለ Lollipop በደንብ ብዙ ቪዲዮዎችን እንሰራለን ማለት ነው። በጣም ብዙ ነገሮችን ከዚህ ስለምንጠቀም፣ በጣም ምርጥ ምርጥ ነገሮች ስላሉበት ከዚህ website በደንብ ምን እንጠቀማለን። ካለምንም ኢንቨስትመንት ስለሆነ ምንም አይነት ነገሮች የሉትም። በጣም ከዚህ website፣ ከዚህ application ተጠቀሙ ማለት ነው። ባበደ ቪዲዮ ለ part 3 ያብቃን ማለት ነው። Part 3 እስከምንገናኝ ቻው ቻው ቻው።